እኛ የአባቶቻችን ትግራዋይ እንጂ ኢትዮጵያዊ አይደለንም።
ኢትዮጵያ የምትባል ሀገር ቀጠለች አልቀጠለች መለኮታዊ ተአምር ተፈጥሮ የሚያድናት ካለ እሱ የምናየው ነው የሚሆነው። ሺህ ጊዜ መበጣጠስ ትችላለች። የማንም ርዕስ አይደለም ይሄ። ኢትዮጵያ ማዳን ካለበት የትግራይ ህዝብም የ TPLF ም የትግራይ መንግስት እዳ እንዲሆን አንፈልግም። አሁን ኢትዮጵያ እንደ ሀገር የማስቀጠል እሱን ኋላ የሚነሳ ነው የሚሆነው። በእኔ በኩል እዚህ ላይ እንትን appetite የለም።
ምንም ችግር የለ። ለ30 ዓመት ታግለነዋል። በተለይ አሁን እኔ ታሪክ እያረከስን ከመኖር ሞትን እንመርጣለን።
እነዚህ ሰዎች ኢትዮጵያን እናፈራርሳለን ሲኦል ድረስ ሲሉ የሰው ዘር መገኛ የሆነችን አገር እናፈርሳለን እያሉ፣ የታቦተ ጽዮንን አገር እናፈርሳለን እያሉ፣ የግሸን ማርያምን ያለባትን አገር እናፈርሳለን እያሉ፣ እኛ የሆነችው የነብዩ መሐመድ እንዳትነኳት ያሉትን አገር አፈርሳለሁ። በዓለም ታሪክ በእምነት ነፃነት የእምነት ነፃነትን ያከበረች አገር ኢትዮጵያ ነች። ይሄን ሁሉ አፈርሳለሁ እያሉ ነው። የዚህን ጊዜ ወጥተን በአደባባይ መደረግ ያለበትን መከፈል ያለበትን መክፈል ካልቻል ወራዶቹ እኛ ነን።
ጦርነቱን እንደምናሸንፍ የተረጋገጠ ነው። በዚህ ላይ ምንም አይነት ዳውት ሊኖረን አይገባም። የአውሮፓ ቅኝ ገዢዎች ያላንበረከኩትን የአማራ ሕዝብ በነ ግራዚያኒ እግር ስር የባንዳነትን አቡጊዳ የቆጠሩ ትህነጎች ሊያሸንፉት ከቶ አይቻላቸው።
በሕይወት እያለህ ሀገር እንደ ቂጣ አይቆራረስም። አንተም ጋ እሳት አለ ያነዳል አይጨስም። ከተቀጣጠለ እንዲህ በቀላሉ ከቶ አይመለስም።
ራሻ እንዴት ተበተነች፣ የቲቶ መንግስት እንዴት ተበተነ ብሎ ምሁራን ቀጥሮ የሚያስጠና አለ ኢትዮጵያ ውስጥ። መፍረስን፣ መውደቅን፣ መክሰርን ታሳቢ አድርጎ ጊዜ የሚያባክን ኃይል አለ። ሀሳቡም ይከስራል፣ እሱም ይከስራል። ኢትዮጵያ በእውነተኛ ልጆቿ ለዘላለም ትቀጥላለች።